ጥብቅ ማሳሰቢያ፣ ኢትዮጵያ የህፃናት መጫወቻ ሆናለች። ሀገራችን መቀለጃ ሆናለች። የማንም መጫወቻ፣ የማንም መጫወቻ፣ መቀለጃ፣ ማንም እየተነሳ እንደ ልቡ የሚሆንባት፣ ማንም እየተነሳ ሊያፈርሳት ሊያዋርዳት የሚችል ሀገር ሆናለች። የሚፈልግበት የማንም የጋጠ ወጥ መጫወቻ፣ የጋጠ ወጦች ምሁራን ነን የሚሉ፣ ተምረናል የሚሉ፣ ጋዜጠኞች ነን የሚሉ፣ አርቲስቶች ነን፣ ፖለቲከኞች ነን የሚሉ ጋጠ ወጦች የሚጫወቱባት ሀገር ሆናለች። ይህ ነገር እስከምን ድረስ መቀጠል አለበት? ላለፉት 50 ዓመት መቀለጃ ነው የሆነው፣ መቀለጃ። አሁንም ያ ቀልድ ቀጥሏል። ግን የእውነት ኑሯችን ላይ፣ እውነተኛ ኑሯችን ላይ፣ ህይወታችን ላይ ትልቅ impact እያመጣ ነው። አዳጋች ኑሯችንን አዳጋች እያደረገው ነው። ይሄ እነዚህ ሰዎች ቀልድ ማለት ነው። ለነሱ መጫወቻ ነው፣ ለነሱ መቀለጃ ነው፣ ለነሱ ማሾፊያ ነው፣ ጊዜ ማጥፊያ ነው። አገሪቷ ግን፣ ህዝቡ ግን የእውነት መከራ ውስጥ ገብቷል። የእውነት ችግር ውስጥ ገብቷል። የእውነት ሀሳብ ውስጥ፣ የእውነት መከራ ውስጥ፣ መታረዝ፣ መራብ ውስጥ፣ ሰላም ማጣት ውስጥ ገብቷል። በማን ሁሉ ነገር እየተከናወነ ያሉት? ላለፉት 50 ዓመታት ፖለቲከኛ ነን የሚሉ ሰዎች ማለት ነው ይሄ ነገር እየሰሩ ያሉት። ንጉሱን አወረዱ፣ ንጉሱ ላይ አመጹ፣ አርቲስቶቹ ዘፈኑ በዛን ወቅት ንጉሱን ለማውረድ፣ ጸሐፊ ነን ባዮቹ ጻፉ፣ ንጉሱን እንዲጠሉ ማለት ነው ለአመት። ደራሲ ነን የሚሉት ሁሉም ምሁሩ ተቃወመ፣ ሰራተኛ ነኝ የሚለው ሰልፍ አደረገ። እኛን ደጉን ንጉስ አወረደ ማለት ነው። አወረደ ማውረድ ብቻ አይደለም አጠፋቸው። ሌሎች ታላላቅ ሰዎቻችንንም አጠፉ እንጂ 60ዎቹ የሚባሉት ወደ 80 የሚደርሱ ሰዎች ናቸው። ትልልቅ ሰዎች፣ ትልልቅ ሰዎች። መንግስትን ማፍረስ 80 ሰው ማለት ቀላል ነገር አይደለም። 80 መኳንንት፣ 80 መሳፍንት፣ 80 የጦር ባለሟሎች፣ አለቆች፣ ምሁራን፣ ሚኒስትሮች፣ ባለስልጣናት ማለት ሀገሪቷ በቀላሉ የምታገኛቸው አይደሉም። 80 ሰዎች ይህን እንደዚሁ በዘፈቀደ በደመነፍስ የቃልቻ መንፈስ ይዟቸው ባደረጉት ጥፋት ነው ሁሉ ነገር የተከሰተው። ከዛ በኋላ ሀገሪቱ የገባችው ምን ውስጥ ነው? የባዕድ ፍልስፍና ውስጥ ነው የገባችው። ባዕድ ፍልስፍና፣ የማህበረሰብ የማያውቀውን የባዕድ ፍልስፍና አምጥቶ ነው ያንን ሁሉ ነገር ያደረገው። ግን አንድ ትውልድ ሲያነበንበው አንድ ልክ እንደ ሃይማኖት ማለት ነው። ከዛ ያ ፍልስፍና በሚፈልገው አይነት መልኩ ሲሄዱ ነው ሁሉ ጥፋት የመጣው፣ ሳይገባቸው ማለት ነው። ሳይገባቸው፣ ሳያውቁት። ከዛ ሀገሪቷም ተበተነች። የተገነጠለው ተገነጠለ፣ እነሱም ተበተኑ፣ ግማሹ ተበላሉ እርስ በርሳቸው። ወታደሩ በላቸው ግማሹን፣ ግማሹ አምልጦ ሄደ፣ ግማሹ ጫካ ገባ። ኤርትራ ተገነጠለ። እነዚህ አሸንፈው መጡ። አሁን ስልጣን ላይ ያሉት ሰዎች ስልጣኑን ተቆጣጠሩና እነሱም ያው ስልጣን ላይ ሆነው ነው ገና የተማሩብን፣ ስለ አስተዳደር የተማሩብን ስልጣን ላይ ሆነው ነው። ከፋፈሉት። አሁን አንድ ትውልድ ደግሞ አምልጦ ወጣ። አንድ ትውልድ ጅብ ሆኖ ወጣ። ጅብ፣ እነዚህ ስርዓቱ የቀረጸው ትውልድ ማለት ነው። ስለ ሀገር ደንታ የሌለው፣ ስለ ባህል ደንታ የሌለው፣ ስለ እምነት ደንታ የሌለው፣ ስለ ማንነት ደንታ የሌለው፣ ሁሉ ነገር የሚሸቀጥበት አይነት ጮሌ ትውልድ ፈጠሩ። አሁን እነሱንም ሊበላቸው ቀረበ። ምክንያቱም ሌሎች የእነሱ ደግሞ ባላንጣዎች ይህን ትውልድ ቀሰቀሱት፣ ስርዓቱን እንዲበላ። እሱ ችግር የለብንም፣ መበላላታቸው ላይ ችግር የለብንም። እርስ በርሳቸው ተበላልተው ቢያልቁልንም ደስ ይለን ነበረ እንደ ኢትዮጵያ እንደ ሀገር። አሁን እኮ እነሱ እርስ በርሳቸው አይደለም የሚበላሉት። አሁን ችግር የተፈጠረው ምንድነው? ሌላውን የዋሁን ንጹሁን ምንም የማያውቀውን ህዝቡን ነው መስዋዕት እያደረጉ ያሉት። መስዋዕት፣ የመስዋዕት በግ። ይህ ነው ጉዳታቸው።
አሁን በዚህ ዘመን ላይ በ21ኛው መቶ ክፍለ ዘመን በኢትዮጵያ ሕዝብ በነፍሱ ተጫወቱበት፣ በነፍሰ ስጋው አጃጃሉት፣ አጃጃሉት፣ እንደ በግ ቀለዱበት ማለት ይቻላል። ቀለዱበት። በሃይማኖት መጡ። በሚሊዮን የሚቆጠሩ ሰዎች ሌላ ባዕድ እምነት ውስጥ ሄደው ተዘፍቀው ቁጭ አሉ። እነሱ ደግሞ ምን ሆኑ? የዚህኛው ጠላት፣ የሀገራቸው ጠላት፣ የእምነቱ ጠላት፣ የዋናው እምነት ጠላት ሆኑ። የሰሩት ነገር በዚህ የምንጠቅሰው አይደለም። ብዙ ጥፋት ነው ያመጡት። ብዙ ጥፋት፣ ብዙ ጥፋት፣ ተነግሮ የማያልቅ ጥፋት። ግን ይህንንም ህዝብ አልገባውም። ህዝቡ አልገባውም። ገና ገና ነው። ሊገባውም አይችልም። ቢነገረውም አይገባውም። የሚገባውም ስላልሆነ አይገባውም። ሊነገረውም አያስፈልግም። አይሰማም፣ ቢሰማም አይገባውም። ብዙ ብዙ ስራ ተሰርቷል። እጅግ ብዙ ረቂቅ ስራዎች፣ እጅግ ብዙ የአእምሮ ማንጠፍ ስራዎች፣ ከእምነት ሰውን የመነጠል፣ ከዋና እምነቱ ከኢትዮጵያዊቷ እምነቱ የመነጠል። እዚህ ላይ አንድ ቁም ነገር አለ። እምነት አለ ከተባለ ትክክለኛውን እምነት መያዝ አለብን። እምነት የለም ከተባለ ደግሞ ሁሉንም እምነቶች ማጥፋት አለብን። እምነት አለ ከተባለ ደግሞ የትኛው እምነት ነው? ክርስትናና እስልምና ነው የሚታወቀው። እስልምናውም ነባሩ ቀጥተኛው በትክክል የኖረው ሰላምን የሚሰብከው ብቻ መኖር አለበት። እሱ መጠበቅ ይኖርበታል። ከክርስትናውም ኢትዮጵያዊው ክርስትና ነው። ፕሮቴስታንቱም የባዕድ ነው፣ ካቶሊኩም የባዕድ ነው። ስለዚህ የባዕዱን ክርስትና አንፈልገውም ማለት ነው። አሁን የባዕድ ክርስትና መጥቶ የኛውን የነበረውን ክርስትና ለምንድን ነው የሚያጠፋው? ለምንስ ነው የሚፈቀድለት እንዲደንስ እንዲጨፍር? ማን አለብኝ ያለ ማን አለብኝነት ነው የሚንቀሳቀሱት እነዚህ እምነቶች። Original ዋን ዋናዋን የሀገሪቱን እምነት ለማፍረስ ህጋዊ ሆነው በአደባባይ ሸፍጥና ሴራ ሲሰሩ የከሰሳቸው ሰው የለም። ቤተክርስቲያኗ ራሷ ስለሞተች ማለት ነው። ስለሞተች አላየቻቸውም የሚሰሩትን። ጳጳስ ወደኛ መጣ ብለው በሬ ሲታረድ እንደሚደረገው ተጫውተውበት ጳጳስ ናቸው አሉት። ለማኝ ነው፣ የኔ ቢጤ ነው። ከዛ ሱፍ አለበሱት፣ ጺሙን ላጩት፣ አጠቡት፣ ሰው አስመሰሉት። ከዛ ተመልሶ እዛው ልመናው ገባ። እነሱ ግን ድራማውን ሰሩበት። ያ ድራማ ያው ዓለምን እንዲሰብክ ነው። ጳጳሱን ቀየር ነው። ጳጳስ ብሎ ከመንገድ ላይ አንድን እብድ ይሁን የኔ ቢጤ የማይታወቅ ሰው ይዞ መጣ። ይህን ሁሉ ሲያደርጉ ቤተክርስቲያኗ የት ነች? አማኝ ነኝ ባዩ የት ነው? ክርስቲያን ነኝ ባዩ ያንን የሰራው ድርጅት እኮ እስካሁን ድረስ አለ። እየተስፋፋ ነው። ኢትዮጵያ ውስጥ እየተስፋፋ ነው። ቀልድ፣ ክርስትናውም ቀልድ ነው፣ ክርስቲያኑም ቀልደኛ ነው። አሁን ፖለቲካውም ላይ እስኪ እንምጣ። ፖለቲካው ላይ በፖለቲካው እየተቀለደ ያለው ቀልድ እንዴት ነው እየቀለዱ ያሉት? እነማን ናቸው የሚቀልዱት ነው? ተቃዋሚ የሚባሉት መንግስት፣ ሁሉም ተቃዋሚዎች ሁልጊዜ መጮህ ነው፣ ሀገር ለማፍረስ ለመጮህ፣ ሀገር ለማፍረስ። መጽሔቶችን ይዋት፣ ጋዜጦችን ይዋቸው። አንድም ቀን positive ወሬ አውርተው አያውቁም። ላለፉት 15 ዓመታት አንድም ቀን አብዮት ነው፣ አብዮት ነው፣ አብዮት ነው፣ አብዮት ነው፣ አብዮት ነው፣ ስለ አብዮት ብቻ ነው። እንዲህ ሆነ ነው፣ እንዲህ ተሰቀለ ነው፣ እንዲህ ሞተ ነው፣ እንዲህ ተደረገ ነው፣ እንዲህ ተዘረፈ ነው። ሌላ ወሬ የላቸውም። ይሄ ነው እንዲህ ጋዜጣ ህዝብን ማሳመጥ ብቻ ላይ ያተኮረ ጋዜጣ ምንድን ነው? ነጻነት ብለን ስንጠይቅ፣ ሀሳብን የመግለጽ መብት ብለን ስንጠይቅ sense የሚሰጥ ነገር መሆን አለበት። ሲዘጋው መንግስት ሲዘጋባቸው ሀሳብን የመግለጽ መብታችን ተገደበ ይላሉ። ሲከፍተው ደግሞ አብዮት ነው የሚያወሩት። ህዝቡ ደግሞ አይናገርም። አብዮቱን ነው የሚፈልገው። ለምንስ ነው ህዝቡ ራሱ አመጹንና አብዮቱን ብቻ የሚፈልገው ነው? ጭንቅላቱን ስላዞሩት ነው፣ ስላዞሩት ነው፣ ስላዞሩት ጭንቅላቱን ስላዞሩት ዞሮበታል። ለምንድን ነው ሰው አብዮት የሚፈልገው? መንግስት መቀየር ከፈለገ ያለ አብዮት መቀየር ይችላል። አለቀ። ተደራጅቶ መምጣት ነው። አለቀ። ተደራጅቶ መምጣት የሚፈልገውን organization መመስረት ነው። ከዛ በኋላ ለሱ ታማኝ መሆን ነው። ለሱ ታማኝ ሳይሆን ምን እንደሆነ ዝም ብሎ ብቻ በቲፎዞ ነው። በቲፎዞ ምርጫ እንኳን ሄዶ ሳይመርጥ ነው ተጭበረበረ የሚሉት። ተቃዋሚዎቹ ተጭበረበረ የሚሉት ህዝቡ እንኳን እንዳይመርጥ ካርድ እንዳይወጣ ነግረው ካበቁ በኋላ ነው። መጫወቻ ለምን ያደርጉታል ይሄን ሀገር? ትልቅ ሰው የለውም ወይ ነው? የበሰለ ሰው የለውም ወይ ነው ስለ ሀገር የሚቆረቆር? መንግስት ስለጠላ ነው ብቻ ሀገር መፍረስ የለበትም ነው። እኛ ራሳችን እኮ የተሻለ ሆነን መቅረብ አለብን። የሀገር ፍቅር ወይም ስለ ሀገር የምናስብ መሆናችንን ማሳየት አለብን። አመጽ ብቻ በመስበክ አመጽ የሚሰብኩ ሰዎች አማጺ በሙሉ አማጺ በሙሉ መደገፍ ምን ማለት ነው? የኢትዮጵያ ህዝብ ነውር እኮ በጣም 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 በቃ መረን የለቀቀ ሆኗል። ኢትዮጵያን አዋርዶ የጠፋውን እንደግፋለን። አዋርዶ የጠፋውን ከጠላት ጋር ያበረውን ከነሻዕቢያ ጋር ከነግብጽ ጋር የተዋዋለን እንዴት ነው የምናደንቀው? እንዴት ነው የምናወልቀው? ከሃዲዎች ካልሆንን እንደ ህዝብ። ዛሬ መንግስት ግድብ እሰራለሁ ካለ ይስራው፣ ሰይጣንም ይስራው፣ ምን አገባ? የኢትዮጵያ ጠላት ካልሆንክ መንፈስህ ኢትዮጵያን የሚጠላ ካልሆነ በስተቀር በምላስ ብቻ ነው ኢትዮጵያዊነት። ኢትዮጵያ ውስጥ በምላስ የምላስ ኢትዮጵያዊነት የዘፈን ብር ለማግኘት ማለት ነው። በቃ አለቀ። በተግባር ግን የለም። ከግብጽ ጋር ከሚሰሩ ሰዎች ጋር አይደለም ይሄ ከግብጽ ጋር ከግብጽ ገንዘብ ከሚቀበሉ ሰዎች ጋር። ያ ደግሞ ምንድነው የግብጽ ፍላጎት ምንድነው? ግድቡን ማስቆም ነው። ስለዚህ ግድብ ልታስቆም ነው። በግልጽ መነገር አለበት። ከሃዲ ነህ፣ ከሃዲ የከሃዲ ሀገር ነች ይቺ ሀገር የከሃዲ። ይህ ብቻ አይደለም። ግብጽ ላስታጠቃቸው ሻዕቢያ ላስታጠቃቸው ኃይላት ነው ህዝብ እየሰራ ያለው አሁን። ለምንድን ነው ሁሉ ርብርብ ግድቡ ከማለቁ በፊት ግድቡ 50% 60% ደረሰ ሲባል የሁሉ ርብርብ የመጣው? 20 30 ዓመት ሙሉ ተኝተን የነበርነው ሰዎች እንዴት ነው አሁን አንበሳ የምንሆነው? ዘፈኑ ሁሉ የሚዘፈነው ቀረርቶ የሚዘፈነው የጎንደር ቀረርቶ የጎንደር ሽለላ አሁን የምንሰማው። እስቲ ግድቡ እስኪያልቅ ጠብቅ፣ ሽለላው ይደርሳል። በኋላ ልተኛ ዛሬ ትጮኻለህ። በኋላ ልተኛ ነው ደግሞ ወይ ደግሞ ካፈረስክ በኋላ አለቀ። እሱማ ያው ግብጽ የሚያስቀምጣል ችግር የለውም። ዛሬ ኢትዮጵያዊነት የከሃዲዎች ማስመሰያ ነው። ምንም ጥርጥር የለውም። አዝማሪውም ሲያዜም የነበረው ኢትዮጵያዊነት የከሃዲነት ኢትዮጵያዊነትን እየሸቀጠበት እንደሆነ እናውቃለን። መሸቀጥ ብቻ አይደለም፣ ለጠላትም መሳሪያ የግብጾችን ጥቅም ለማስጠበቂያ ነው ኢትዮጵያዊነትን እየተነሳ ያለው። አሜሪካኖቹን ጥቅም ለማስጠበቂያ ኢትዮጵያዊነትን ነው ጥቅም ላይ እየዋለ ያለው። በኢትዮጵያዊነት ስም በማስነሳት ኢትዮጵያን ማፍረስ ነው የተያዘው። ይህ ግልጽ ነው። ምንም ምንም የሚደበቅ ነገር የለውም። አዝማሪው እየሰራ ያለው ይሄን ነው። ታዋቂ የሚባለው አዝማሪ ጭራቅ የማይገልጸው ጭራቅ፣ ሰይጣን የማይገልጸው ሰይጣን ነው። ብትወዱም ባትወዱም ጭራቅ አይገልጸውም። ጭራቅ አይገልጸውም። ጭራቅ ምንድነው? የሰው ደም ይጠጣል ነው። የግለሰብ አልጠጣም እንዴ የሰው ደም? 15 ሚሊዮን ብሩ ምንድን ነው? ጎንደር ውስጥ ስንት ሰው ነው ያለቀው? ጎጃም ውስጥ በተለያዩ ቦታዎች ስንት ሰው ነው ያለቀው? የእርስ በርስ ጦርነት ያ ደም አይደለም እንዴ ፈሰሰው? ያንን አይደለም እንዴ ጠጣው? 15 ሚሊዮን ብሩ ታዲያ ምንድን ነው? ጎንደር እንዲሞት ጎንደር ተዘፈነለት፣ ቴዎድሮስ ተዘፈነለት ጎንደር እንዲሞት። ምክንያቱም አንድ ያው ሰማዕት ስለሚያስፈልግ አንድ የሰማዕት በግ የአብርሃም በግ ያስፈልጋል። ስለዚህ ተዘፈነለት፣ ያ እውነት መሰለው፣ ዘለለ፣ አለቀ። እርስ በርስ እርስ በርስ። ከዛ ማነው እየጮኸ ያለው? አሜሪካን ሀገር ያለው ደግሞ ከግብጽ ብር የተቀበለው ደግሞ ይሄን ያክል ገደልን፣ ይሄን ወንድምና ወንድም እየተገዳደለ ማለት ነው። ምን አይነት ጨዋታ ነው? ይህ ሰዎች ጭራቆች ናቸው። ጭራቅ የማይገልጻቸው ጭራቅ፣ ሰይጣን የማይገልጻቸው ሰይጣን። ኢትዮጵያውያኑን okay እሺ ይሁን፣ ለውጡ ይምጣ፣ ይህ ስርዓት ይውረድ። ምንድን ነው የሚያመጡት? እስኪ ስለ ኢትዮጵያ ነው ሰራዊቱ ምሁር ነች ገለመሌ ምናምን ተብሏል። ይሁን ጥሩ ነው፣ አንቃወምም። ይሄንን ኢትዮጵያን ለማፍረስና ኢትዮጵያን ህዝቡን ለማነሳሳት ካልሆነ በስተቀር ከልብ የተደረገ ነገር ከሆነ ጥሩ ነው። ግን እሺ ያ ለውጥ ይምጣ ቢባል ማን ነው እንዲመጣ እየተሰራ ያለው? ምዕራባውያን ያዘጋጁት ኃይል ነው። ያ ምዕራባውያን ያዘጋጁት ኃይል ምንድን ነው? ኢትዮጵያዊ ነው? አይደለም፣ አይደለም። የፕሮቴስታንት ኃይል ነው። የሌሎችም ኃይል ነው። ጥርቅም ነው። የምዕራባውያን የሚያስቀምጡልህ ደግሞ አሻንጉሊት ነው፣ ሌላ ነገር አይደለም። እንዴት ኢትዮጵያዊ ሊሆን ይችላል? ዲሞክራሲ ኒዮሊበራሊዝም ይዞ ነው የሚመጣው። ለምዕራባውያን ከፍቶ የእነሱን ጥቅም ነው የሚያስጠብቀው። ኢትዮጵያዊነትን አናይበትም። በድርጅቱ መካከልም ያሉት መሪዎቹ እንደ እነ ብርቱካን ሚደቅሳ አይደሉም እንዴ? እነ ሙሉነህ ኢዩኤል አይደሉም እንዴ? ፕሮቴስታንቶች አይደሉም እንዴ? በዶክተሩ ዙሪያ ያሉት ታዲያ እንዴት ነው ኢትዮጵያዊነት የሚመጣው? ኢትዮጵያዊነት ምንድን ነው? የተስፋይቱ ምድርነቷ ምኑ ላይ ነው ታዲያ? ኢትዮጵያዊነትን የሚመልስ ነው ወይስ ምንድን ነው የሚፈለገው? የሚጠበቀው ምንድን ነው? ለውጥ ሲመጣ ምንድን ነው እንዲመጣ የሚፈለገው? Material ነው? Material ማ ችግር የለው። Material anytime እስልምናንም ብንቀበል እኮ ቀላል ነው፣ ይመጣል። ይህ መንግስትም እየሰራ ያለው material ለማምጣት ነው። ለ material benefit ነው። ለ economic እድገት ነው። የኢኮኖሚ እድገት ከሆነ በነዛ ደግሞ የኢኮኖሚ እድገት አይመጣም፣ ግልጽ ነው። ለጥቂት ሰዎች ብቻ ነው ኢኮኖሚ የሚከፈተው በሩ ለሀብታሞቹ እና ከውጭ ለሚመጡት የውጭ ሰዎች ለሆኑት ነው። ስለዚህ ምን አይነት ትንሳኤ ነው የሚመጣው? ይህን ምስኪን ሰው በታሪኩ በሃይማኖቱ በምኑ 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 ተዘፍኖለት ተዘፍኖለት ተጮሆለት ቻርጅ አደረጉት። አፉን ከፍቶ ቁጭ ብሏል። አሁን እንደ ጅብ ሊናከስ ክርስቲያን ተብዬው ከክርስቲያን ወንድሙ ጋር ሊተራረድ ክርስቲያን ተብዬ ክርስቲያን ተብዬ ለእኔ ክርስቲያን የለም እዚህ ሀገር ላይ ክርስቲያን የለም። ነጠላ ለባሽ ጅብ ነው ያለው። ነጠላ ለባሽ ጅብ። የራበው ጅብ ሲጠግብ የሚናከስ የሚባላ የሚናከስ የራበው ጅብ፣ የደከመው ጅብ፣ የተኛ ጅብ ሁኔታዎች ሲመቻቹለት የሚናከስ። በአንድ አዝማሪ ዘፈን አቅሉን የሳተውና አይተነዋል እኮ ክርስቲያን ሲል የነበረውን መዝሙሩን እየዘጋ ሲጮህብን የነበረው የሰነበተው ሴቱ ወንዱ ትልቁ ትንሹ የአጼ ልብሶች እየተለበሱ ለማን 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 ነው እኮ ነው። ለማን ነው? ምን ለማምጣት ነው? ዲሞክራሲ ከሆነ ልታመጣ ያልከው ጻድቅ አይደለም፣ የጽድቅ ስራ አይደለም። የዓለማዊ ፖለቲካ ዓለማዊ ስራ ነው እየሰራ ያለው፣ ጽድቅነት የለውም፣ ኢትዮጵያዊነትም አይደለም። ዲሞክራሲ ዲሞክራሲ ነው፣ ሳይንሳዊ መንገድ ነው፣ ሳይንሳዊ መንገድ ነው። አለቀ። ከኢትዮጵያዊነት ጋር አንዳችም ግንኙነት የለውም። የሚዘፈነው ግን በኢትዮጵያዊነት ስም ነው። እዚህ ኢትዮጵያዊነት ይባላል፣ እዚህ ጋር አጼው ይታያል፣ እዚህ ጋር ደግሞ የምዕራቡን የሚደግፈውን ወኪሉን የምዕራቡን ወኪል የግብፁን ወኪል የሻቢያን ወኪል እንደግፋለን፣ እንጠባበቃለን። ካሁን ካሁን ገቡ እያልን እየተጠባበቅን ነው። እነሱ ደግሞ እንደ ጅብ እነሱ ደግሞ ጊዜ ይጠብቃሉ። ቻርጅ እያረጉት ነው፣ ቻርጅ እያረጉት ነው። በቃ አፋፉን እያስከፈቱ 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 አንድ ላይ እንዲናከስ ሊያረጉት ነው። የአርቲስቱን ስራ ነው የሚሰራው። ለዚህ ነው ከሰይጣን የባሰ ሰይጣን፣ ከጭራቅ የበለጠ ጭራቅ ቃልቻ። ምን ቃል ይገልጸዋል? ይህን ሰውዬ ምን ቃል ይገልጸዋል? ምንም ቃል አይገልጸውም። በኢትዮጵያውያን ልቦና ውስጥ ገብቶ መሰንቀር በቃ ቃልቻ አረገው፣ ህዝቡንም ቃልቻ አረገው። ቃልቻ ቃልቻ፣ የቃልቻ ዘፈን፣ የቃልቻ ጩኸት፣ የቃልቻ ለቅሶ፣ ዘፈኖቹ ሁሉ ማለት ነው የቃልቻ ለቅሶ ናቸው። ሌላ ነገር የለውም። ሌላ ነገር አይገልጸውም። ግን በርኩስ መንፈስ በመጥፎ መንፈስ ስለተዋጠ ህዝቡ በሙሉ ይስማማዋል፣ እንደ ምግብ ይስማማዋል። በንጹህ አይምሮ ላሰበው እኮ እንዴት ቀፋፊ ጩኸት እንደሆነ ይገነዘባል። ጩኸት ጩኸት፣ አታካች ጩኸት፣ የሚያም ጩኸት፣ የሚያም ጩኸት፣ ደስ የማይል ጩኸት፣ የሰይጣን ጩኸት፣ የሰይጣን ጥሪ፣ ደም የመፋሰስ ጥሪ፣ የመበላላት ጥሪ። ይህ ብቻ አይደለም። የአርቲስት ፍጹም ማህበረሰቡን ለሆኑ አካላት፣ ያው ለምናውቃቸው አካላት፣ ለምናውቀው ዓለም አቀፍ ቡድን ለምናውቀው የዓለም አቀፍ ኃይል ኢትዮጵያን አሳልፎ ለመስጠት ማህበረሰቡ ልቦና ውስጥ ለመግባት የማይሰሩት ስራ የለም፣ የማያደርገው ነገር የለም። እሱ ብቻ አይደለም፣ ከአጋሮቹ ጋር እነዚህ ዘፈኖች ለቀቀ። ይህ ህዝብ እያበደበት ነው። አንድ ትልቅ ስራ ተሰራ። የኢንተርኔት ዘመቻው አለ፣ ያም እየተሰራበት ነው። ከዛ ውጭ ደግሞ ምስሎች፣ ፎቶግራፎች፣ የፎቶግራፎች ጨዋታ ይዟል። የፎቶግራፎች ጨዋታ በዚህ ህዝብ ጭንቅላት ሊቀልድ፣ በዚህ ህዝብ አይምሮ ሊቀልድ እንዲታዩ በየታክሲው ላይ እየተለጠፉ የሚለቀቁት ግማሾቹማ የግብረ ሰዶም ናቸው። የግብረ ሰዶም ማስታወቂያ ናቸው። ምንም ግልጽ ነው። ይሄ የግብረ ሰዶም ማስታወቂያዎች ናቸው። ግልጽ ነው። ያውቀዋል፣ ያውቀዋል። አንዳንዶቹ ምስሎቹ ሆን ተብለው የተሰሩ እንደሆኑ ይታወቃል። ሆን ተብለው ከአጤው ጋር የተነሳቸው በፎቶሾፕ የተሰሩ ምስሎች ማንን ለማስደሰት እንደሆነ ይታወቃል። ይሄ ሁሉ ምንድነው ነው? ይሄ ሁሉ የማን አጀንዳ ነው ነው? ከዚህ በላይ ሰይጣንነት አለ ወይ? ከዚህ በላይ ሰይጣንነት አለ ወይ? ሁለት ወንዶች ግንባር ለግንባር ገጥመው፣ ጉንጭ ለጉንጭ ገጥመው ነው picture ኡ። ማንም ይሁኑ ማን፣ አጤ ይሁን ገለመሌ አዝማሪ፣ የሚታይ ነገር ለሚያየው ሰው ጭንቅላት ውስጥ የሚገባው ነገር ምንድን ነው? ማይክራፎን በእጅ ተይዟል። እነዚህ የማይክራፎኖቹ ራሳቸው ቅርጻቸው ምናምን ቀለማቸው ምናምን ምንድነው እንዲመስል እየተፈለገ ያለው? ግብረ ሰዶምን እየሰበኩ ነው። እነዚህ ሰዎች እየሰበኩ ነው። ያውቀዋል። ይህን ነገር የሚያደርጉትም ሰዎች ያውቁታል። ግልጽ ነው። ግን ለማን ጥቅም ነው ነው? አላማውስ ምንድነው ነው? ማህበረሰቡ አይምሮ ውስጥ ምክንያቱም ይህ ማህበረሰብ ለዚህ አስተሳሰብ በተለይ ይህ መንግስት ራሱ የተጠላው አንዱ ይህን ነገር አልቀበልም ስላለ ነው። በፖሊሲ ደረጃ በምዕራባውያን በአሜሪካኖቹ እነ ሂላሪ ክሊንተን ሲሰሩ የነበረው ይሄ ነው። ተቀበሉ አትቀበሉ፣ ተቀበሉ እርዳታ አንሰጥም አለበለዚያ እያሉ ሂላሪ ክሊንተን ስትሰራ የነበረው ይሄ ነው። ዴሞክራቶቹንም እግዚአብሔር ያባረራቸው ለዚህ ነው። ስልጣኑን ያላስቀጠላቸው። ቢቀጥሉ ኖሮ ይቀጥል ነበር። ግን ዞሮ ዞሮ የአሜሪካ ፖሊሲ አሜሪካ ፖሊሲ ነውና ይቀጥላል። ምክንያቱም ትራምፕ ኖረም አልኖረም የአሜሪካ ፖሊሲ ሁልጊዜ ያው በአንድ ጊዜ የሚታቀድ ስለሆነ ምንም ለውጥ የለውም። ስለዚህ አሁን የተፈለገው ነገር ይሄ ማህበረሰብ ለእንደዚህ አይነት አስተሳሰብ እንትን ስለሆነ፣ ተቃራኒ ስለሆነ፣ ብዙም የሚጥመው ስላልሆነ፣ በቀላሉ የሚቀበል ስላልሆነ በስነ ልቦና በሚወደው አዝማሪ በሚወደው ወይ ደግሞ ጥሩ ተደርጎ በተሳለለት አጤ ንጉስ ተደርጎ በዚህ በአዝማሪ በኩል እንዲገባ ተደረገ። ይህ ዘፈን ተዘፈነ። እዚህ ጋር ሊያሳርዱት እየሰሩ ነው። ይህ ምስል መጣ። እዚህ ጋር እንዲያዩ ተደረገ። ሌሎች ምስሎች እንዲሞት ለሰልፍ እንዲወጣ ዘፈኖቹ በሙሉ በዚህ ጊዜ ሰልፍ ውጣ ነው፣ በዚህ በኩል እለፍ ሰልፍ አድርግ ነው፣ በዚህ በኩል ቤተ መንግስት ግባ ነው። ሌላ እኮ ትርጉም የላቸው። አመጽ አድርግ ነው፣ ሰልፍ ውጣ ነው። የ1950ዎቹ 60ዎቹን ታሪክ ድገም ነው። ሌላ ትርጉም የላቸውም። አመጹን አድርግ ነው፣ አብዮቱን አድርግ ነው፣ ድንጋይ ወርወር ነው፣ ስበር ነው፣ እንደ ቴዎድሮስ ሁን ነው፣ እንደ አጼው ሁን ነው። ያ ማለት ምንድን ነው? ይሄ ሁሉ ነገር ታዲያ ጻድቅነት ነው እንዴ? ጻድቅ ነው ወይ? ይሄ ሁሉ አንድ ነገር የማህበረሰብ እንዲያውቀው የሚፈለግ ነገር አለ። የትኛው መንግስት፣ የትኛውም አይነት መንግስት ጊዜው ጠብቆ ይወርዳል። ይህ የተፈጥሮ ህግ ነው። በተለይ በእኛ ሀገር 14 ዓመት average ብዙዎች ነገስታት የቆዩበት 14 ነው። አንዳንዶቹ 20 አካባቢ ይገባሉ፣ 24 25 አካባቢ። እነዚህ range ኦች ጋር maximum ኡ 40 ነው። ሲቀጥል 40 አካባቢ ይደርሳል። በቃ average ምናምን የምትለው 20 ምናምን ዓመት። እነዚህ ስርዓቱ መወገዱ አይቀርም፣ መቀየሩ አይቀርም። ሰዎቹ ያረጁ ሲሄዱ ማርጀታቸው አይቀርም። አንድ ስርዓት 25 ዓመት ሲገዛ ማለት መሪዎቹ they will get aged። ስለዚህ አዲስ የሚመጣው ትውልድ ደግሞ በፖለቲካ active ስለሚሆን ይቀበላቸዋል። ግልጽ ነው። አሁን የተያዘው ነገር ምንድነው? እነዚህ ሰዎች መልቀቃቸው ቢታወቅም ሆን ተብሎ የሚፈልገው ቡድን ሊነጥቀን የፈለገው ቀዳማዊ ኃይለ ሥላሴን እንደጣሉት። ቀዳማዊ ኃይለ ሥላሴ 83 ዓመታቸው ነው። ስልጣኑን በአንድ በሁለት ዓመት ውስጥ መሞታቸው እንደማይቀር እየታወቀ ኩዴታው ተደረገ፣ ግልበጣው ተደረገ። ለምንድን ነው?
ሌላው ሳይቀድምህ ቀድመህ ማድረግ ነው። በ53 የተደረገው ይሄ ነው። ወታደሩ በዚህ በኩል፣ ጦር ሰራዊት በዚህ በኩል፣ ክቡር ዘበኛ በዚህ በኩል፣ አየር ኃይል በዚህ በኩል፣ የተማሩት ሰዎች በዚህ በኩል፣ መሳፍንቱ በዚህ በኩል። ከነዚህ ውስጥ መቅደም ስለነበረባቸው ክቡር ዘበኛው ሞከረው። ምክንያቱም ሌሎቹ ከቀደሙኝ ነገ ስልጣኔን ያለኝን ደረጃ አጣለሁ በሚል ማለት ነው። ፉክክር ነው፣ ቅድሚያ ሽሚያ ነው፣ የስልጣን ሽሚያ። ስለዚህ ይህንን ስርዓት በዲሞክራሲያዊ መንገድ ራሱ ባስቀመጠው ህገ መንግስት መቀየር እየተቻለ ማህበረሰቡ ለጦርነት እንዲወጣ፣ ለእርስ በርስ ጦርነት እንዲወጣ ማድረግ ከዚህ በላይ ሰይጣንነት አለ ወይ? ምክንያቱም ማህበረሰቡ በመንግስቱ ላይ በስርዓቱ ላይ ሲያምጽ ደም መፋሰስ ይኖራል፣ የእርስ በርስ ጦርነት ይነሳል። ደም የሚያፋሰሰው ማን ነው? ማን ነው? እነዚህ ሰዎች ናቸው። ደም እንዲፈስ የሚፈልጉት እነዚህ ሰዎች ናቸው። ስለዚህ ደም እንዲፈስ የሚፈልግ ደግሞ ዲያብሎስ ነው። ስለዚህ እነዚህ ሰዎች የዲያብሎስን ስራ ነው የሚሰሩት። ስለዚህ ደቀ መዝሙሩ ደግሞ አርቲስቱ ነው ማለት ነው። ለዚህ ነው ሰይጣን የተባለው። ደም እንዲፈስ ይፈልጋል፣ ግብረ ሰዶምን ይሰብካል። ስለዚህ ሰይጣንነት ነው። ሌላ ምን ሊባል ይችላል? ገንዘብ አተረፉበት፣ ያንን ደም ነው የጠጡት። ጭራቅነት ነው። መሪዎቹም እንደዚያው ናቸው። የፖለቲካ መሪዎች ተቀናቃኝ የሚባሉት በአሜሪካን ሀገር ከሻዕቢያ ጋር ያ ገንዘባቸው መጥቶ እዚህ ሀገር አላለማም። በኤርትራ በኩል መጥቶ መሳሪያ እየተላከ እየተገዳደሉበት ነው። ከዚህ በላይ ሰይጣንነት አለ? ሰይጣኖች ናቸው። ሰይጣን ስርዓቱ ራሱ ደካማ ስለሆነ ነው እንጂ እነዚህን ሰዎች አንገታቸውን አንጠልጥሎ ለፍርድ ማቅረብ ነበረበት። በየትም በኩል በየትኛውም አይነት ሁኔታ አንገታቸውን አንጠልጥሎ ማምጣት ነበረበት። የሞተ ነው ስርዓቱ ራሱ ደካማ የሞተ ነው። ሲጀመርም ethnically base አድርጎ minority ሆኖ ስለመጣ አሁን ሲከዱት በቃ ብቻውን ቀረ። በቃ float አደረገ ሀገሪቷ። ይህንን minority መሆንህን ካመንክ፣ ረጅም ጊዜ እንደማትቆይ ካወክ በጊዜ ማስተላለፍ፣ አለበለዚያ ደግሞ ጠንካራ ሆነህ እንደ እስራኤል መኖር ነው። ነገ አገር አፍርሼ እጠፋለሁ ብለህ ማሰብ ለምንድን ነው ወደ ፖለቲካ ውስጥ ለምንድን ነው እነዛ ወንድሞቻችሁን ያስገደላችሁት ነው? ስንት ሺህ ሰው አልቆ ነው እነዚህ ሰዎች ስልጣን የያዙት። እነዛ ሰዎች ሞተው ነው፣ ሴቱ፣ ወንዱ፣ ህፃኑ ምናምን ስንት ሰው አልቆ ነው ስልጣን የያዙት። በቃ ለዚህ ለ20 ዓመት ነው ለህልማቸው። እንዴት ነው እንደሚበረግጉት በአንድ አዝማሪ? እንዴት ነው አንድ አዝማሪን ዝም ማስባል ያቃታቸው? በህዝብ ሲቀልድ፣ በህዝብ ሲጫወት፣ የሰይጣን መጫወቻ ሲያደርጉት፣ ህዝቡ ሲያስነሱ officially ማለት ነው። እንዴት ነው መንግስት የሚባለው እንደዚህ አይነት ቀልድ ሲቀለድ ዝም የሚለው ነው? ካልቻልክ ደግሞ አሳልፈህ መስጠት ነው። ሀገር ሳይፈርስ ሀገር እንዴት ነው የሚቀለድበት? ለዚህ ነው በሀገር እየቀለዱ ነው የተባለው። አሁን የስርዓት minority ነው፣ ሲከዱት አማራውና ትግሬ ኦሮሞ ሲከዳው ባዶ float አረገ። በቃ float አረገ። አሁን ያለው በቋፍ ነው ሁሉም ነገር ያለው። ሀገሪቷ ልትበተን ትችላለች። ገለመሌ እንደዚህ አረቦች ከበዋል፣ አረቦች በዚህ እየመጡ ነው፣ እንደዚህ ምናምን ስጋት ላይ ነው የኢትዮጵያ ሕዝብ ያለው። በዛ በኩል ደግሞ ቀረርቶ ምናምን አረብ ይከበናል ብሎ እዚህ ህዝብ ደግሞ እንደገና ሲደነብር፣ እዛ ጋር ደግሞ በሻዕቢያ በኩል ስልጠና ይዟል። በሻዕቢያ በኩል ደግሞ እሱ እንደገና መሀል ሀገር ያሉት ደግሞ ሽማግሌ ምሁር ነኝ ባይ ደግሞ አመፅ አድርጉ እንጂ እያሉ እየጠሩ ነው። ኢትዮጵያን ማን ይታደጋት በሚባል ኮንፈረንስ ነው ስብሰባ ላይ ሰላማዊ ትግል ጀምሩ። ሰላማዊ የሚባለው እንግዲህ የአመፁ ነው። ሰላማዊ የሚባለው በስሙ ሰላማዊ ስለሆነ ነው እንጂ ሰላማዊ አይደለም። እሱን ጀምሩ መጀመር ነው። ወንድኑን ሴትነት ያብቃ፣ ሴት መሆን ያብቃ፣ ወንድኑን እያሉ እንዲህ አይነት የአጁዛ አገር እንዴት ነው በሀገር እንደዚህ የሚቀለደው? ህዝቡ ሴት ነው ያለው። ስለሱ ህልውና እንደማይመለከተው ሆኖ ዝም ማለቱ ምንድን ነው? የእነዚህ የጥቂት ሰዎች መጫወቻ ስትሆን ይህች ሀገር፣ የጥቂት ፖለቲከኞች፣ የጥቂት ጋዜጠኞች። መንግስት ደግሞ ህዝቡ ወደ እነሱ ከሆነ ልቡ ምንም ሊያደርግ አይችልም። በቃ ምንም ሊያደርግ አይችልም። ምን ማድረግ ይችላል? ምንም ማድረግ አይችልም። ምክንያቱም ህዝቡ ፈለገው። አሁን ጥፋቱ ተፈለገ። በቃ አሁን ምንድነው ህዝቡ ፈለገው። እነዛ በአዝማሪ በምናምን በምናምን ጭንቅላቱን hypnotize አደረጉትና ጥፋቱን እንዲመኝና ለጥፋቱ ready እንዲሆን አደረጉት። አዝማሪው ስራ የሰራው ይሄ ነው። ወኔ ማህበረሰብ ቢነቃም ባይነቃም ከዚህ በኋላ ዋጋ የለው፣ ዋጋ የለው።
Already ለሚፈልጉት ስራ አመቻችተው አስቀምጠውታል። በቃ በቃ አመቻችተውታል። ሁሉም ነገር አመቻችተው አስቀምጠውታል። በዘፈኑ ready አድርገውታል። Any አመት ቢመጣ አሁን ስለዚህ ሰይጣንም ቢመጣ እነዚህ ሰዎች ለሚፈልጉት አጀንዳ ማህበረሰቡን መዶል ይችላሉ። ሰይጣንም ቢሆን አረቦችም ቢሆኑ ያው ዞሮ ዞሮ እነ ጀዋር አይደሉ እንዴ? እነ ጀዋር መሐመድ ናቸው እኮ ከዚህ ከግንቦት ምናምኑም ጋር አብረው እየሰሩ ያሉት። ስለዚህ የነ ጀዋር እጅ አለበት። የዚህ የትግሬና የጎንደር ግጭቱ ላይ የነ ጀዋር እጅ እንዴት ነው የሌለበት? የነሱ ስራ ነው፣ የነሱ ድል ነው። ምንም እኮ ይሄ ግልጽ ነው። ይችን ሀገር መጫወቻ እያደረጓት ነው ጥቂት ሰዎች። እነዚህ ሰዎች እስከ መቼ ነው የምንታገሰው? ህዝቡስ እንዴት ነው ዝም የሚለው? Practical የሆነ እርምጃ አይወስድም ወይ? በሀገራችን የሚቀልዱ ሰዎችን እንዴት ነው ዝም የምናስብለው? ሁሉም በትክክለኛው አገሪቷ በማትፈርስበት መልኩ ከባዕዳውያን ጋር ባልተቀናጀ መልኩ እንዲንቀሳቀስ ህዝቡ ለምንድን ነው የማያስገድደው? ስለ ሀገር የሚመለከተው እውነተኛ ኢትዮጵያዊ ከሆነ። ኢትዮጵያ ውስጥ እውነተኛ ኢትዮጵያዊ የለም፣ ውሸት ነው። አጭበርባሪ ሌባ ብቻ ነው ያለው። አጭበርባሪ ሌባ። እውነተኛ ኢትዮጵያዊ ቢኖር ኖሮ እነዚህን ሰዎች ለምን ይል ነበር። አርቲስቱ እንደዚህ አናታቸው ላይ ሲጸዳዳ አይጨፍሩበትም ነበር። የጠላት ጠላት ነው፣ መንግስትን ሰደበልኝ ብሎ ነው ሲጮህ የነበረው። እሱ ብሩን ነው ለፎ የጠፋው። በዚህ ላይ ግብረ ሰዶምን ሰብኮለት ነው ሄደው። በዚህ ላይ ደግሞ እንዲሞት ነው አመቻችቶት ሄደው። ራሱን እንደ አምላክ አድርጎ ቆጥሮ፣ ራሱን እንደ ነብይ አስቆጥሮ፣ ምክንያቱም በጭንቅላትህ ላይ ምን እንደሰራ ስለሚያውቅ እኮ ነው ነብይ የመሰለ። አየህ፣ በጭንቅላትህ ላይ ተረማምዷል። በሳይኮሎጂ በስነ ልቦና በጭንቅላትህ ስለተጫወተ እንደ እሱ እንደሚፈልገው ወይም እነሱ እንደሚፈልጉት አመቻችቷል እንድትሆን። ስለዚህ ነብይ ተባለ። አሁን ነብያቸው ነው፣ በቃ ነብይ ነው። ይሄ this guy is ነብይ፣ prophet ማለት ነው። በእንግሊዝኛ prophet ማለት ነው። እንደነ ሙሴ፣ እንደነ ምናምን፣ እንደነ አብርሃም ምናምን ነብይ ነው። እንደነ ኤልያስ ምናምን ነቢያት እንደሚባሉት ነው። ለምንድን ነው? ከነ CIA ጋር ነው የሚሰራው፣ ከአሜሪካኖች ጋር ከነ ግብጾች ጋር ነው የሚሰራው። ስለዚህ ነብይ አገር እንደሚፈርስ ስለታወቀ፣ አገር እንደሚበተን ስለታወቀ፣ ጎንደር እንዲነሳ ስለተፈለገ የጎንደር ንጉስ ስሙ ተጠራ። ለምንድን ነው? እነሱ የሚያሰልፉት ኃይል ያን የጎንደሩን ኃይል ነው። የጎንደሩን ኃይል ለመጠቀም ነው። ይህን የሚያደርጉት እዛ ጋር ጉራጌዎቹ መሪዎች ናቸው። ጉራጌዎቹ መሪዎች ግን ማንን እንጠቀም ሲባል አሃ ጎንደሩ ጋር እንጠቀመው፣ ስለዚህ ቴዎድሮስን እንዝፈንለት፣ እግረ መንገዱን የተከፋፈለ አንድ ያደረገ መሪ ስለሆነ ገለመሌ ተሳለ። በትንሽዬ እውቀት አልገባቸውም እንጂ ከዲሞክራሲ ጋር ተቃራኒ የሆነ ሰው ነው የመረጡት። ግን የሚፈልጉት እነሱ ይሄኛውን ነው። ለብዙ ምክንያቶች አሁን በማንዘረዝራቸው ብዙ ሺህ ምክንያቶች ቴዎድሮስ ተመዘዘ። ቴዎድሮስ፣ አጼ ቴዎድሮስ is the best card አሁን ላይ the best card። ይኸው ጎንደሮቹን አስነሳላቸው። ጎንደር በቃ አንበሳ ያዙ ይልቀቁኝ እያለ ነው። ከወንድሙ ጋር ተጣላ፣ ወንድሙን አባረረ። ነገ በስላም ነው የሚያልቀው፣ በስላም ነው ታርዶ የሚቀመጠው። ምንም ግልጽ ነው መስሎታል። የመጀመሪያው weakness ኡ፣ የመጀመሪያው ጥፋቱ፣ የመጀመሪያው ድክመቱና የመጀመሪያው የውድቀቱ መንስኤ ደግሞ የፍራቻውን ነገር የሚያሳየው ከኦሮሞ ጋር ተፈራርሞ ነው ከትግሬ ጋር የተጣላው። አየው፣ በጉራጌው አለቃው አማካኝነት ተፈራረመና ትግሬውን አጠቃ። ግን ነገ የኦሮሞውን መሬት እንዴት ብሎ ነው claim የሚያደርገው? እንዴት ነው claim የሚያደርገው? ኦሮሞዎቹም ገብቷቸዋል። ኦሮሞዎቹም የሁለቱን ነፍጠኞች ላጋጫቸው ብለው ነው የፈቀዱላቸው መስሎታል። አየው፣ ኦሮሞ እስከ ዛሬ ድረስ የታገለው 60፣ 70፣ 80 ዓመት ሙሉ የኦሮሞ ነጻነት ግንባር ሲታገል የነበረው ኦሮሚያን ነጻ ለማውጣት ነው እንጂ ካንተ ጋር አብሮ የ unity እድር ሊገባ አይደለም። አሁን እንዴት ነው ኦሮሞ ፈረመልኝ ብለህ ከትግሬ ጋር ተጣላው? እሱ የሚፈልገው ምንድነው? ስትራቴጂ የሚባል ነገር አለ። ስትራቴጂ ነው። This is a strategy። ጠላቶችን ማባላት ነው አንደኛው ነገር። ስለዚህ እሱ ያቃተውን ትልቁን ጭራቅ በላህለት አንተ፣ አለቀ። በላህለት። ጎንደሩን አስነሳና ትግሬውን crack ተፈጠረ። ሁለቱ ተለያዩ። አሁን independently ነው። አሁን ኦሮሞ የሚያጠቃው አይኖርም። Individual independently ነው የሚያገኛቸው። አለቀ።
እሱ ግን እዚህ ጋር አንበሳ ማን ነው የሰራው? አዝማሪ ቴዎድሮስ ጎበዝ፣ ቴዎድሮስ ወድቆ፣ ቴዎድሮስ ገለመሌ ምናምን አለ። አለቀ። ለምንድን ነው እስከ መቼ ነው ይህ ህዝብ ከብት የሚሆነው? እንደ ከብት የሚነዳው? እንደገና ሌላ 100 ዓመትና 200 ዓመት የሚያለቅሰው ለምንድን ነው? ምክንያቱም አሁን የሚያመጣው ነገር መዘዝ ከባድ ነው። አሁን ያለውን እኮ ዘመን ነገ ላይ የማይገኝ ወርቃማ ዘመን ልናረግ ብለን ልናስበው እንችላለን። ምንም ይህ ግልጽ ነው። ነገ ብዙ አገሮች ተለያይተው ተቆራርጠው ጠፍተው እርስ በርሳችን እዚህ እየተዳማን ስደት ምናምን ስንጀምር ችጋርና ወይም ደግሞ በሌሎች ቅኝ ግዛት ውስጥ ስንወድቅ በአረቦች እጅ ውስጥም ስንገባ መሬቶቻችን ሲወሰዱ ያኔ ምናልባት ልናመሰግናቸው እንችላለን፣ ልንመኛቸው እንችላለን። እነዚህ ሰዎች ዛሬ ያሉትን ሰዎች እነዚህ ሰዎች ዛሬ ልማት ነው እድገት ነው የሚያወሩት። የሰለቸን እኮ ስለ ልማትና ስለ እድገት ልፋት ነው። ያው ዝም ብሎ ውሃ ቅዳ ውሃ መልስ ቢሆንም ዝም ብሎ ወሬ ብቻ ቢሆንም ወሬ የበዛበት ቢሆንም ሙከራው አለ፣ ግን አላገዝናቸውም። የትኛው ምሁር ነው ያገዛቸው? ስርዓቱን ያገዘው የለም። ዲያስፖራ አገዘው እንዴ? አላገዘውም። የኢትዮጵያ ምሁራን አገዙት እንዴ? አላገዙትም። እንደውም መንግስት fail እንዲያደርግ ነው የሰሩት። Fail እንዲያደርግ፣ ህዝብ እንዲጠላው fail እንዲያደርግ። እሱ አንድ ነገር ሲል እነሱ ከስር ይስባሉ። ግድቡን ሲሰራ ግድብ እንዳይሰራ ከግብጽ ጋር ሄደህ ከተፈራረምክ እንዴት ነው እድገት የሚያመጣልህ? ማህበረሰቡ ይሄ ነገር እንዴት ነው የሚታየው? ስለ ሀገሩ ያለው አመለካከት እንዴት ነው? ምናልባት ኢትዮጵያውያን አሁን ያሉት ኢትዮጵያውያን የእውነተኛ ኢትዮጵያውያን አይደሉም፣ Immigrant ኦች ናቸው። በተለያየ ጊዜ የመጡ immigrant ኦች። ይህ የአይሁድ ዲቃላ፣ የግብጽ ዲቃላ፣ የምናምን ዲቃላ በዝቶ ሊሆን ይችላል። ምናልባት ውስጣቸው ማንነታቸው ሌላ ሆኖ ዛሬ ከኢትዮጵያዊነት ይልቅ ጎንደሬነት በልጧል። ከኢትዮጵያዊነት ኢትዮጵያን ለመጠበቅ ሳይሆን ኢትዮጵያ በኢትዮጵያ ስም ሀገር ይፍረስ ነው ያሉት እነዚህ ሰዎች። እነዚህ ሰዎች ይወገዱ እንጂ ሀገር ከፈለገ ይበታተን ነው individually ያነጋገርናቸው ሰዎች የተናገሩት። ግን ኢትዮጵያ ኢትዮጵያ እየተባለ ነው የሚፈርሰው። ሌላማ እያልክ አይደለም የምታፈርሰው፣ ግልጽ ነው። ስለዚህ ማህበረሰቡ ኢትዮጵያዊ ነኝ የሚለው የእውነት ኢትዮጵያዊ ከሆነ እንዴት ነው እነዚህ ነገሮች የማይቃወመው? እንዴት ነው እነዚህ ነገሮች የሚቃወሙ ሰዎችንስ የሚያየው እንዴት ነው? በምን angle ነው? በምን አይን ነው? ግልጽ እኮ ነው። ኢህአዴጎች ናቸው ብለው ነው የሚናገሩት። የሚያስበውም እንደዛ ነው። አሁን ይሄ ነገር በኢንተርኔት ሲለቀቅ ብዙዎች የሚሉት ምንድነው? የኢህአዴግ ፕሮፓጋንዳ ነው ነው የሚሉት። የኢህአዴግ ፕሮፓጋንዳ ነው ነው የሚሉት። በቃ አለቀ። እነሱ ውስጣቸው ያ ጥፋት መምጣት አለበት፣ ያ ደም መፋሰስ መኖር አለበት፣ ያቺ ኢትዮጵያ መበታተን አለባት ለነሱ። ያ ካልመጣ የኢህአዴግ ፕሮፓጋንዳ ነው። ስለዚህ ጠላት እናንተ ናችሁ ነው። ጠላት እናንተ ናችሁ። ጠላቶች እናንተ ናችሁ። የአዝማሪው ደቀ መዛሙርት፣ የግንቦታውያን ደቀ መዛሙርት፣ የኦሮሞ ነጻነት ግንባር ደቀ መዛሙርት፣ የጃዋራውያን የቴሮሪስቱ የአሸባሪው ደቀ መዛሙርት፣ የግብጽ ቅጥረኞች፣ የሻዕቢያ ቅጥረኞች፣ የአሜሪካ ቅጥረኞች እናንተ ናችሁ ነው። ጠላት እናንተ ናችሁ ነው የምትላቸው። ሌላ ምን ትላቸዋለህ? ሌላ ምንም ሊባሉ አይችሉም። ግን ማህበረሰብ ነቅቶ ነቅቶ ይህ ሁኔታ ወዴት ነው የሚወስደኝ? ምንድን ነው የሚያስከትለው? ስለዚህ ምን ማድረግ አለብኝ? ማህበረሰብ ሀገር አሜሪካን ሀገር ያሉት እኮ ኢትዮጵያ ፈረሰች አልፈረሰች እነሱ ማክዶናልዳቸውን እየበሉ ይኖራሉ። ችግር የለባቸውም። በቃ አሁንም እኮ መደበሪያ ነው ያደረጉት ኢትዮጵያን ፖለቲካ እንጂ የእውነት አስበውልህ እንዳይመስልህ መደበሪያ። በቃ የኢትዮጵያ ሕዝብ ሁሉ ጊዜ እንደዚህ ይፈልጋል፣ ጥፋት፣ ጠላት ይፈልጋል። ስለዚህ ጠላት የሚያገኝበት ቦታ ሄዶ ነው ጠላት፣ ምክንያቱም ጠላት አታሳጣኝ እያለ የሚጸልይ ሕዝብ ስለሆነ ማለት ነው። ሰላማዊ ኑሮ አይችልም የኢትዮጵያ ሕዝብ። በሰላም ሰላማዊ የሰከነ ኑሮ የለውም። እርስ በርስ ሰው ሲገናኝ እኮ ምን አዲስ ነገር አለ ነው የሚለው። ምን አዲስ ነገር አለ የሚለው ምንድነው? አመጽ አለ፣ እዚህ ቦታ ምን ተነሳ፣ ነውጥ አለ ወይ ጦርነት አለ ወይ ነው። ሌላ አዲስ ነገር የሚለው በቃ ይሄ ብቻ ነው፣ ሌላ ነገር የለውም። አሜሪካን ሀገር ያሉ ሁለት ሰዎች ሲገናኙ ምን አዲስ ነገር አለ፣ አገር ቤት እንዴት ነው፣ አለቀ። ይሄ ማለት ነው አንድ ሀገር እንደዚህ ተነሳ፣ እንዲህ ተጨፋጨፈ፣ እንዲህ ጦርነት አለ ካልከው ደስታው ነው። እንዲህ አይነት ህዝብ ይዘህ እንዴት ነው ሰላማዊ ኑሮ የምትኖረው? አትችልም። አሁን ትልቁ ችግር ምንድን ነው? እነዚህ ሰይጣኖች፣ እነዚህ ጭራቆች፣ እነዚህ ቃልቾች በሚያስነሱት ነውጥ፣ በሚለኩሱት እሳት ማህበረሰብ የተረጋጋ ህይወት ሊመራ አልቻለም። የተረጋጋ የሰከነ ህይወት ሊኖር አልቻለም። የራሱን ኑሮ መምራት አልቻለም። ተደስቶ መኖር አልቻለም። ለሀገሩ መስራት የሚፈልገው ነገር መስራት አልቻለም። ለህዝቡ መስራት የሚፈልገውን ነገር መስራት አልቻለም። ጠቃሚ ነገር ህዝቡን ከድህነት ከአረብ ስደት የሚገላግለው የኢትዮጵያ ማህበረሰብ እኮ ቢሰራ እያንዳንዱ ወደ ጭንቅላት ወደ አይምሮ ቢመለስ እኮ ለሌላውም እኮ እንተርፍ ነበር። ለሌላው ወደ አይምሮአችን ብንመለስ። አሁን ኢትዮጵያ ውስጥ ያሉ አይምሮች በሙሉ ጦርነት ላይ ናቸው፣ ጥፋት ላይ ናቸው። ስለዚህ ማን አስበው ጥሩ ነገር ይስራና ይሄ ጎንደሬ እኮ የምትለው ሰው እኮ እዚህ እኮ እህቶቹ እኮ እዚህ በቡና ቤት ውስጥ ነው ያሉት። የአማራው በሙሉ ግን ተሰብስቦ ገንዘብ ሰብስቦ ረድቷል ወይ ስትለው፣ ትምህርት ቤት እንኳን ሰርቷል ወይ ስትለው አንዲትም ነገር አላደረገም። ለጥፋት ጊዜ ግን ይተባበራል። ምንድናቸው እነዚህ ሰዎች ለጥፋት ጊዜ የሚተባበሩት? ሌሎች ማህበረሰቦች ትግሬዎቹ ይተባበራሉ፣ ጉራጌዎች ይተባበራሉ፣ ሌሎቹም እንደዛው ሀደሬ ምናምን በትምህርት በምን በምን ይረዳዳሉ፣ ይተጋገዛሉ። አማራ የሚባለው ማህበረሰብ ኦሮሞም ምናልባት ብዙም ግልጽ አይደለም፣ ግን በህብረት የመስራት ነገር የለውም። እሱም የህብረት ጥፋት ነው እንጂ ያለው የህብረት ልማት የለውም። እነዚህ ሰዎች እህቶቻችን የት ላይ ናቸው? አዲስ አበባ ውስጥ ያሉ የቤት ሰራተኞች በሙሉ ከነዚህ አካባቢ የሚመጡ ሰዎች ናቸው። እንዴት ነው ትምህርት ቤት ህፃናት ናቸው የሚመጡት? ከጎንደር ከምናምን የሚመጡት ህፃናት ናቸው። ህፃናት መጥተው ነው ከተማ ውስጥ የቤት ሰራተኛነት ቡና ቤት ውስጥ የሚቀጠሩት። ይሄ አያሳስባቸውም ወይ? አያሳስባቸውም። አንዳችም ነገር ከዚህ በፊት ሲያደርጉ አላየንም። ትምህርት ቤት፣ ሆስፒታል፣ ክሊኒክ እንደዚህ ገለመሌ በቃ ማህበረሰቡን የገዛ የራሳቸው ሌላውን አይደለም የራሳቸው ማህበረሰብ። ለጥፋቱ ጊዜ ግን የጎንደር ህብረት ተብሎ አሜሪካ ጩኸት ተጀምሯል። ጩኸት ሊተራረድ ጩኸት በቃ ለፖለቲካው የአዝማሪ ዘፈነለታ ቴዎድሮስ ቴዎድሮስ አለ በቃ የተነኩም ቴዎድሮስ ሲጀመር ቴዎድሮስ ጎንደርን ያጠፋ ሰው ነው እንጂ ጎንደርን ያለማ ሰው አይደለም ቴዎድሮስ። ዛሬ ቴዎድሮስ ብለህ የምትመካበት ሰው ጎንደርን ያጠፋ ነው። ቅማንት ነው ዘሩ፣ ያንተ ዘር አይደለም። አለቀ። አንተ አማራ ነህ፣ እሱ ቅማንት ነው። ቅማንትና አማራ የተለያዩ ህዝቦች ናቸው። Finished። Fact ኡ ይሄ ነው። ግን ለጥፋት እንዲመችህ ነው። ለጥፋት እንዲመችህ ደም ለማፍሰስ ደም ለመፋሰስ እርግማን ነው። የአይሁድ እርግማን ወይ የግብጽ እርግማን ይዛችሁት የመጣችሁት ማለት ነው። በዘር በደማችሁ ይዛችሁ የመጣችሁት እስከ ዛሬ ድረስ ላለፉት 20 ምናምን ዓመታት ስለ አማራው የጮሁ ሰዎችን አላገዛችሁም። ስለ አማራው ደህንነት፣ ስለ አማራው መብት፣ ስለ አማራው እየደረሰበት ስላለው መከራ ዛሬ ተጮኸ። ለምን? አዝማሪ ስለጮኸ። ለምን? የምዕራባውያንና የግብጽ ቅጥረኞች ስለፈለጉት። ሌላው ማህበረሰብ አሁን ማሰብ አለበት። አሁን እነዚህ ሰዎች እየሰሩት ያሉት ስራ ነገ ሶማሌን ያስገነጥላል፣ ጋምቤላን ያስገነጥላል፣ ቤንሻንጉልን ያስገነጥላል፣ አፋርን፣ ትግሬንም ጭምር። ስለዚህ ልናስቆማቸው ይገባል ነው ባጭሩ። ማስቆም አለብን። ሌላው ማህበረሰብ ትግሬውን ተውት። ትግሬው አሁን ጥቃት ላይ ነው። ምክንያቱም እሱ marginalize ለማድረግ ነው እየተሞከረ ያለው። ሌላው ማህበረሰብ የመሀል ሀገር ሰው የገባው የሚያስተውል ጭንቅላት ያለው ወሎ፣ ሸዋ አሁን ማሰብ ያለበት ይሄ ነው። ደቡብ ውስጥ የተወሰኑት እነዚህ የበሰሉ የምንላቸው ከኦሮሚያም የበሰሉት በተለይ ፓርቲዎቹ ትልልቆቹ የሚባሉት ፓርቲዎች የበሰሉት ፓርቲዎች ኖትና ኦነግ ምናምን ምናምን ትልልቆቹ ምሁራን ይህን ስራ መስራት አለባቸው። ምክንያቱም እነሱን ይመለከታል። ነገ የተበታተነ ሀገር ብንሰጣቸው እነሱን እንወክላለን ለሚሉትን ማህበረሰብ አይጠቅምም፣ ለኦሮሞም አይጠቅመውም። አሁን እያየን ነው። በሶማሌ በኩል ጦርነት ተጀምሯል። ነገ ከአማራ ጋር ጦርነት ውስጥ ይገባል፣ ከደቡብ ጋር ጦርነት ውስጥ ግልጽ ነኝ። ስለዚህ ነገ ብንቆጭ ምን ዋጋ አለው? ይህን ማህበረሰብ እናንተ ኃላፊነት አለባችሁ ነው መሪዎቹ፣ የፖለቲካ መሪዎቹ፣ ትልልቆቹ ተቃዋሚም ብትሆኑ በእንደዚህ አይነት ጉዳይ ላይ እኮ ህዝብን መምራት አለባችሁ። መምራት ልክ ያልሆነውን ልክ አይደለም። ምክንያቱም መሪነት ይሄ አይደለም እንዴ? አሁን ከመንግስት እኮ አማራጭ የምትሆኑት በዚህ ጊዜ ነው።
አማራጭ የምትሆኑት አሁን ስትመሩት ነው። አሁን ማንም ሲጫወትበት፣ አዝማሪ ሲቀልድበት፣ ማንም ለአመፅ እንደፈለገ የሚጫወትበት ሲሆን፣ እንደገና ከባዕድ ሀገር ጦርነት በየአቅጣጫው ሲልኩበት። ስለዚህ ማህበረሰቡ አሁን እነዚህን ሰዎች አንደኛ አደብ ማስገዛት አለበት። እነዚህን አዝማሪዎች፣ ፖለቲከኞች የሚጽፉትን፣ ጸሐፊዎቹ ምናምን ይህንን እንትናቸውን ማስቆም አለበት። በዚህም በዛም ብሎ መንግስት አይደለም ከዚህ በኋላ በቃ መንግስትማ ሲያስቆም እንደገና ይጮህበታል። ስርዓቱ አይደለም። አሁን ስርዓቱን አውጡት። መንግስት ማለት ህዝብ ነው፣ እኛ ነን፣ ራሳችን ነን። የመንግስት ነገ ጥሎ ይሄዳል። 10 ሰው፣ 15 ሰው፣ 20 ሰው ጥሎ ይሄዳል። ከዛ እንደገና መንግስት ሪፎርም አደርጋለሁ ስትል ብትንትን ይወጣል። እንዴት ብለህ ነው በ10 ገመድ የታሰሩ ዶሮዎችን በአንድ ጊዜ ልትይዝ የምትችለው? የተበተኑ ዶሮዎችን አትይዛቸውም። በ10 ገመድ የታሰሩ 10 ዶሮዎች እንዴት ብለህ ነው? አንዷን ነው የምትይዛት፣ አለቀ። ያለህባት ጋር ትቀመጣለህ። Finish። ስለዚህ ማህበረሰብ አሁን ማድረግ ያለበት ይሄ ነው። ዳያስፖራውንም ተውት። ዳያስፖራው ያለው ከኢትዮጵያ ጋር ያለውን ግንኙነትም ገድቡት። ሚዲያ፣ የነሱ ሚዲያ ከዛ የሚተላለፈውን ነገርም በተቻለ መጠን ለማስቆም መሞከር መሰራት አለበት። የፌስቡክ እና የምናምኑንም ዘመቻ መግታት ያስፈልጋል። ከዛ ወደ ሰላማዊው መንገድ ብቻ መኬድ አለበት። አመፅና አድማ መታሰብ የለባቸው፣ መጥፋት አለባቸው፣ መወገድ አለባቸው፣ መወገዝ አለባቸው። መጽሔቶች፣ ጋዜጦች ትክክለኛ ነገር መጻፍ ይኖርባቸዋል። ጠቃሚ ነገር መጻፍ ይኖርባቸዋል። ሀቅ ላይ ተመስርተው ይህንን ማህበረሰቡ መቆጣጠር አለበት፣ መተቸት አለበት። መንግስትን ብቻ መተቸት እውቀት አይደለም፣ እውቀት አይደለም። ኢትዮጵያ ውስጥ ያለው ሁሉም ተቺ ነው። ተቺ solution እንኳን የሌለው፣ አንድ እንኳን አማራጭ solution የሌለው ተቺ። መተቸትማ ማንም ይተቻል፣ ማንም ህፃንም ይተቻል። መተቸት እውቀት አይደለም፣ እውቀት አይደለም፣ ትችት አይደለም። የኢትዮጵያ ችግር የታወቀ ነው፣ complex ነው። ኃይለ ሥላሴም አልቻሉትም፣ ደርግም አልቻለውም። ስላልቻለው ነው የሄደው። ማንም አይችለውም። የኢትዮጵያን ችግር ማንም አይችለውም። እንዳይመስላችሁ አጤ ቴዎድሮስ ጥይቱን የጠጣው ለምንድን ነው? ስላልቻለው ነው። አፍንጫው ስር የነበረችው ዮዲትንና የነበሩትን መስታወትን እኮ መቆጣጠር ስላልቻለ ነው ራሱን ያጠፋው። በቃ አልቻለም። ስላልቻለ አልቻለማ። ምኒልክም ሞከሩ ኤርትራን ያው ለቀው ነው። ትንሽ የእሳቸው ይሻላል። ዮሐንስም እንደዛው እዚህ እዛ እዚህ እዛ ሲንከራተቱ ነው የሞቱት። አሁን ይቀልዳል እዚህ ቁጭ ብሎ የአንደኛው መቶ ክፍለ ዘመን ሰው በዮሐንስ ይቀልዳል፣ በአንዱ እንትን ይላል፣ አንዱን ያሞግሳል፣ አንዱን እንትን ይላል። እንደ ቀላል አይቶ ይህን የሚያክል ግዛት ያኔ መኪናና ምናምን በሌለበት በባዶ እግራቸው እየሄዱ ያስጠበቁትን ሀገር ይቀልድበታል። እርጉም ህዝብ ማለት ነው። እርጉም፣ የእርጉም ዘር፣ የእርጉም ትውልድ። ስለዚህ አሁን ማህበረሰቡ እንደገና ማሰብ አለበት፣ ማሰብ አለበት። አለበለዚያ ደግሞ በዚህ ጉዳይ ላይ የምትስማሙ ሰዎች alliance መፍጠር ያስፈልጋል። Alliance፣ ሰላም ጓድ የሚባል ነገር አለ። Rationalist በሚባልም ነገር መንቀሳቀስ ይቻላል። Rationalist policy፣ rationalist economy፣ rationalist ምናምን በእነዚህ በሁለቱ መንገዶች መንቀሳቀስ ይቻላል። ለሚፈለገው ስራ ኢትዮጵያን ወደ ተሻለ ነገር ለማምጣት፣ ከውድቀት፣ ከብተና፣ ከእርስ በርስ እልቂት ለመታደግ የሰላም ጓድ ቢባል ሰላምን ለማስጠበቅ፣ ሰላም ለመስበክ፣ ማህበረሰብ ውስጥ ጸረ ሰላም የሆኑትን አስተሳሰቦች፣ ሁኔታዎች፣ ስርጭቶች፣ ዜናዎች፣ ወሬዎች፣ art ኦች፣ ኪነቶች መቆጣጠር የሚያስችል ወይ ደግሞ ለመቆጣጠር የሚሰራ፣ የሚንቀሳቀስ፣ በየቦታው ሰላምን ለመስበክ፣ ለማውገዝ ሌሎችን ማለት ነው፣ ተቃራኒዎቹን የሚንቀሳቀስ ነው። ይህን ማድረግ ይቻላል። ወይ ደግሞ rationalist መሆን ነው። Rationalist ሆኖ ደግሞ እንደ አንድ ፓርቲ ተዋቅሮ በአንድ ፍልስፍና ታቅፎ ተቃዋሚዎችንም እየተቃወሙ መንግስትን እየገሩ መሄድ ማለት ነው። መንግስትን እየገሩ ካልሆነም ደግሞ peaceful transition እንዲኖር መስራት ማለት ነው። ማገዝ ማለት ነው። Necessary ስልጣን መቀማት አይደለም። ይሄ ስልጣን ለመቀማት፣ ስልጣን ለመያዝ፣ ስልጣን መጀመሪያ ስልጣን ከያዝን በኋላ እንኳን ምን ይሄ መንግስት ይኸው ግራ የገባው እኮ ምንድን ነው? ስልጣኑን የያዘው እሺ፣ ከዛ 20 ዓመት ኖረ፣ ከዛ የለም በቃ ወፍ የለም፣ በቃ ባዶውን ቀረ። ይኸው ዛሬ አገሪቷ ተንጠልጥላ ቀረች። ያስኬደኛል ወይ ያስኬደኛል ወይ? ይህንን እኮ ማሰብ አለብን። ይዤ የመጣሁት ነገር ስልጣን ከያዝኩ በኋላ መቀጠል እችላለሁ ወይ? ዛሬ እኮ ጥሩ ተቃዋሚ ቢኖር ኖሮ፣ በደንብ የተደራጀ ተቃዋሚ ቢኖር ኖሮ ከመንግስት ይቀበለው ነበር peacefully ማለት ነው። Peacefully ግን በደንብ የተደራጀ፣ የበሰለ፣ well organized፣ function ማድረግ የሚችል መንግስት ማለት ቀላል ነገር አይደለም። ማሽነሪ ነው፣ ትልቅ machinery፣ complex machinery። ያን ነገር አልተገነባም፣ ባህሉም የለንም፣ አልኖርንበትም፣ ሊኖረንም አይችልም። Personally ራሱ የኢትዮጵያውያን ባህላችን ራሱ የእኔ ብቻ ስለሆነ፣ የእኔ ብቻ ባህል ስለሆነ፣ እኔ ሁሉን ነገር ላገኝ፣ እኔ ሁሉን ነገር ላግበስብስ ስለሆነ፣ የፈላጭ ቆራጭነት ስለሆነ፣ የጨቋኝነት ስለሆነ፣ የፊውዳላዊነት ነገር ብቻ ስለሆነ፣ የጥላቻ ነገር ስለሆነ፣ የቂም በቀል ስለሆነ ለእንደዚህ አይነት stable የሆነ ትልቅ well organized የሆነ ኃላፊነት ሊሰማው የሚችል ትልቅ ግዙፍ ፓርቲ ልናቋቁም አንችልም። ለዚህ ነው ያለው ይሻላል፣ ያለውን ማስተካከል እያስተካከሉ መሄድ። ከቻልክ ግን ተቀበለው ከቻልክ። አሁን ኢትዮጵያ ውስጥ ያለው ምንድነው? የማፍረስ ፖለቲካ ብቻ ነው ያለው። በ50ዎቹ አፈረስን በቃ፣ ከዛም መቋጫው ጠፋን፣ ተበተነ። በ60ዎቹም እንደዚሁ ደርግ ያዘው። እሺ፣ ከዛ በኋላም ያለን ተቃውሞ ተደምሮ ነው እነዚህን ሰዎች እንዲመጡ ያደረገው። ኤርትራን አስገነጠለ። አሁንም የማፍረስ ስራ እየሰራ ነው። አሁን ከፈረስን በኋላ እንዴት እንደምንቀበለው፣ እንዴት አድርገን administer እንዴት እንደምናስኬደው ጭንቅላታችን ውስጥ የለም። ገና እኮ ኢትዮጵያን ማን ታደጋት እያለ እየጮኸ ነው አይደል እንዴ? እኛ ራሳችንን የቻልን ፓርቲ ነን ሲል የነበረው አንድ ውርጋጥ ፓርቲ፣ ህፃን ፓርቲ ትላንት የተቋቋመ አምስተኛ ነው ስድስተኛ ዓመቱን እያከበረ ያለ፣ እኛ ካረጁ ከደካማ ፓርቲዎች ጋር ህብረት አንፈጥርም ሲል የነበረ ነው። የቀለም አብዮት እናቀጣጥላለን ሲሉ የነበሩ ክፍሎች ናቸው። ዛሬ ኢትዮጵያ ማን ይታደጋት ብለው ወደ ሽማግሌው መሩ። ሽማግሌው ደግሞ የሚያውቁትን ሰላማዊ ትግል ጀምሩ፣ አመት ምናምኑን ጀምሩ፣ ስራ ማቆም አድማውን ቀጥሉ አሏቸው። ከዛስ በኋላ ነው አሁን እኮ ችግሩ ከዛስ በኋላ ነው። ከዛ በኋላ ልትበተኑ ነው ወይ ነው? አትችሉም ነው ትልቁ ነገር። አትችሉም፣ ስልጣን ቢሰጣችሁ አትችሉም ነው። ስልጣን መያዝ ማለት ቀላል ነገር አይደለም። በኢትዮጵያ ታሪክ ድሮም የነገስታቱ መዋቅር ስላለ ብቻ ነው። መኳንንቱና መሳፍንቱ በፖለቲካ የበሰሉ ስለነበሩ ብቻ ነው። አሁን እነሱ የሉም። መኳንንቱም መሳፍንቱም system ኡም ስለሌለ ያን ፖለቲካ የሚያውቀው ሰው የለም። በጦርነት መምጣት የሚፈልጉት ለዚህ ነው። ዛሬ ግንቦታውያኑም ኦነጎቹም ጦርነት ውስጥ የገቡት ለዚህ ነው። በሰላማዊ መንገድ ስልጣን ተረክቦ ማስተዳደር ስለማይችሉ ማለት ነው። Experience ኡ የለም። ምንድነው የሚፈልጉት? ጫካ ገብቶ ሀገር ሲፈርስ ወታደር ይዞ መጥቶ እነዚህን ሰዎች ማሰር፣ የሚፈልጉትን መቀማት፣ የሚፈልጉትን መግደል፣ ማጥፋት። ምክንያቱም ፖለቲካ ለነሱ ይሄ ነው እንጂ መግደል የሌለበት ዝም ብለህ እንካ ብትለው ስልጣኑን፣ አይ እገሌን ካላሰርኩ እገሌን ካልፈታው አቅሙ ከሌለኝማ ምን ዋጋ አለው ነው የሚልህ። አይፈልገውም፣ አይቀበልህም፣ ጭራሽ አይቀበልህም፣ ስልጣኑን አይቀበልህም። ማሰር ምናምን ካልቻለ ማለት ነው። ደርግም እኮ እንደዛ ነው ያደረገው። ስልጣን ከተቆጣጠረ በኋላ የስልጣን ማሟሻ ያደረገው ምንድነው? 80ዎቹን 60ዎቹን ይላቸውን የያዘ አሰረ። ከዛ እነሱን ረሸነ። ከዛ መገዳደል ጀመረ ምናምን በቃ ከዛ ስራ ሰራ ተባለ። ፖለቲካ የሚመስላቸው ይሄ ነው። መግደል፣ ማሰር፣ መፍታት ነው የሚመስላቸው። በሰላማዊ መንገድ ስልጣን ሲሰጥህ እውቀቱ እኮ ቢኖር እናየው ነበር። አላየነውም። ምሁራኖቻችን ስለ ፖለቲካ ብቻ ነው እንጂ የሚያወሩት ስለ አገሪቱ እድገት እንዴት ልታድግ እንደምትችል ፕላን የላቸውም። Any ፍኖተ ካርታ ያለው ድርጅት የለም። Any በዛ ጉዳይ ላይ የኢኮኖሚክስ አማራጭ ግን ዝም ብሎ ከየትም ለቃቅሞ ጽፎ ያው አማራጭ አለን ይላል። በቃ መቀለጃ የተባለውም ለዚህ ነው። አገር መቀለጃ ሆኗል የምንለው ለዚህ ነው። ማንም እየተነሳ የፖለቲካ ፓርቲ ያቋቁማል። ማንም እየተነሳ ማኒፌስቶ አለኝ ይላል። ማኒፌስቶ አለኝ ከሆነ ቦታ ምናምን 1980 60 ምናምን የታተመ አንድ ቦታ ታመጣና ትገለብጠዋለህ። This is our manifesto። መጀመሪያ ማኒፌስቶ የምታምንበትን ነው የምትጽፈው እንጂ ከሌላ ገልብጥ አይደለም ማኒፌስቶ የሚወጣው።
የምታምንበትን፣ የምታውቀውን፣ የምትሰራውን በ professional ኦች አስጠንተህ አሁንም ቢሆን ይቺ ሀገር መቀለጃ ሳትሆን፣ መዋረጃ ሳትሆን፣ በ100 ሚሊዮን ህዝብ ሳንቀልድ ይህ 100 ሚሊዮን ህዝብ አሁን react ማድረግ አለበት። React, practical reaction ነው የሚያስፈልገው። እነዚህን ሰዎች ተው በቃ አለቀ፣ ወደ ሰላማዊ መድረክ ነው ማለት አለበት። ይህንን ለማለት ወይ ሰላም ጓድ ወይም rationalist group መንቀሳቀስ መቻል ይኖርበታል። አግዓዝያን ታህሳስ 2010 ዓመተ ምህረት።